ቅዳሜ ከሰዓታችን ቀጥሏል። በመጽሐፍ ሰዓት ላይ ነው ያለነው። ዛሬ መጽሐፍ ይዘውልን የሚመጡት ዶክተር አማረ ተግባሩ ናቸው። የመጽሐፉ ርዕስ ፀሐዩ እንቁ ስላሴ ይላል። እርሳቸውን ቆመን እንቀበላቸው።
እንኳን ደህና መጡ።
እናመሰግናለን።
እንኳን ደህና መጡ ዶክተር።
እንኳን ደህና ቆያችሁኝ።
ዛሬ እንግዲህ የአንድ ታላቅ የሀገር ባለውለታ ታሪክ እንድንገናኝ አድርጎናል እና ይሄ መጽሐፍ ስለተጻፈላቸው ሰው ከማለፋችን በፊት ስለ ደራሲው ወይም ስለ እርስዎ ትንሽ እናንሳ ብለን ነው።
የመጀመሪያው ትምህርቴ political science ነው እና ኢኮኖሚክስ ነው። አዲስ አበባ ዩኒቨርሲቲ በዛ ነው። ግን ያው በአዲስ አበባ ዩኒቨርሲቲ ተማሪዎች ማህበር ዋና ጸሐፊ በነበርኩበት ጊዜ ከመንግስት ጋር ያው ግጭት ውስጥ ገብተን እኔ ተመልሼ አዲስ አበባ ዩኒቨርሲቲ እንዳልገባ ተባረርኩ፣ ታሰርኩ። ከዛ ወጣሁ። ከዛ ፈረንሳይ ሀገር ሄድኩ። በዚሁ ትምህርት ቀጠልኩ። በመጨረሻ ግን እዚህ መጥቼ 5 ዓመት እንደገና አራተኛ ክፍለ ጦር ከታሰርኩ በኋላ ወደ ስዊድን ሀገር ሰውነቴም ጉዳት ነበረው፣ በጣም ዊልቸር ላይ ነበርኩ። እንደገና ሀብዬ ትምህርት ጀምሬ ይህን ትላልቅ grand theory የሚያወሩትን ነገሮች እነ political science ን እነ ኢኮኖሚክስን ተውኩና ወደ አንትሮፖሎጂ ሄድኩኝ። PhD በ anthropology ነው። እንግዲህ ይሄኛው ትምህርት እንደው መጽሐፍ ውስጥ ላይ ያለ political ና economic ሞዴሎችን ለጊዜው ወደ ጎን አድርጎ የህዝብን አኗኗር ከታች ጀምሮ ባህሉን፣ እምነቱን፣ ፍላጎቱን፣ ችግሩን አብሮ በማየት የራሱን ችግር እና የራሱን መፍትሄ አብሮ በመፈለግ አጋዥ የመሆን ሚናንና ያንን እንድናውቅ ሌላውም እንዲያውቅ የማድረግ ማህበራዊ ሳይንስ ነው።
ዶክተር፣ እስኪ አሁን ደግሞ ይሄ መጽሐፍ ስለተጻፈላቸው ሰው እናንሳ። ከዛ በፊት ግን እርስዎ ይሄንን መጽሐፍ ለመጻፍ ምን አነሳሳው?
መቼም የደጃዝማች ፀሐዩ እንቁስላሴ ትልቅ ታሪክ ያላቸው ሰው ናቸው እና ለመጻፍ የተነሳሳውበት ምክንያት ስለሳቸው ከልጅነት ጀምሮ ሰማለሁ። በአጋጣሚ ሆኖ እኔ የታላቅ እህታቸው የልጅ ልጅ ነኝ። የተዋበች እንቁስላሴ የልጅ ልጅ ነኝ። ግን ደግሞ በአጋጣሚ እናቴን ያሳደጉ ያስተማሩም የዳሩ እሳቸው ናቸው። እኔንም ደግሞ የአጎትነት ፍቅር አሳይተውኛል። ለአጭርም ጊዜ ቢሆን እንደ ወደ ፖለቲካ ወደ ምኑ ወደ አደጋውም ሲሄድ እንደ አንቺ ሰንጤ ይቺ ምላስሽ አደጋ ታደርስብሽ ይሆናል እያሉም እየገሰጹም አብሬያቸው ቆይቻለሁ እና ከልጅነቴ ጀምሮ ስለሳቸው በጣም ብዙ ነገር ስለሚባል እኔ ደግሞ በልጅነቴ ማስታወሻ ስለነበር እንደ ቤተሰብ እንደ ኢትዮጵያዊም ታሪኩን እንደሚጋራ በዛ ታሪክ እንደሚኮራ የአንድ ሰው ታሪክ አንድ ሰው የሚሸከመው የኢትዮጵያዊነት ታሪክ ከአርበኝነት አንስቶ ከጠላት ወረራ አንስቶ ለዚች ሀገር መቆም፣ መሞት፣ መሰዋት በሰላሙም ጊዜ ይችን ሀገር መልሶ ለመገንባት ልማቷን አንድ ቦታ ላይ ለማድረስ የሕዝቡን ችግር ለመቅረፍ ባላቸው አቅም ባላቸው እውቀት ባላቸው ተሞክሮ የለፉ ሰዎችን ታሪክ ለማስቀመጥ ግዴታ ነው።
እስኪ ከዚሁ ጋር ተያይዞ ምናልባት የደጃዝማች ፀሐዩን ሕይወት ከመቃኘታችን በፊት እሳቸው የነበሩበት ዘመን ማለት የቅድመ ጣሊያን ዘመኑን የወረራውን ዘመን እስቲ እንመልከት። በዛ ዘመን የነበሩ ወጣቶች በተለይ ከሀገር ፍቅር ጋር የነበራቸው አተያይ ምን ይመስል ነበር?
እንግዲህ መቼም እኔ ከቤተሰቦችም የሰማሁትን ነው። ከእናቴም በኢጣሊያን ወረራ ጊዜ ገና በእግሯ ድክ ድክ የምትልበት ጊዜ ነበር። ወላጆቿ ወደ ማይጨው ሲዘምቱ እሷ ከተወለደችበት ጋራ ሙለታ አምጥተው ጫንጮ ገበሬዎች ጋር ትተዋት ነው የሄዱት። ጣሊያን ተሸንፎ በሚሸሽ ጊዜ ያ የምትኖርበት ቤት ተቃጥሎ ልብስ ሳይኖራት ሰንሰል ለብሳ ጫካ ውስጥ ነበር ቀን ቀን የምትውለው እና ያም ሆኖ ለዚች ሀገር ምን አይነት መስዋዕትነት እንደተከፈለ ከእሷም እሰማለሁ። አባቴም ለአርበኞች በአቡጀዲህ ጥይት ስታቀብል ተብሎ ከሞት የተረፈ ሰው መሆኑን አውቃለሁ። እንግዲህ ከዚህ ሌላ ደግሞ የእነኚህ አጎቶቼ፣ አያቶቼ፣ ቅድመ አያቶቼ ታሪክ አለ። ደጃዝማች ፀሐዩ አባት እና የአባታቸው ታላቅ ወንድም አድዋ የዘመቱ ናቸው እና ፊታውራሪ ይፍሩ ባንቲዳኝ እዛው አድዋ ነው የቀሩት። እንግዲህ የእኛ ቅድመ አያት የደጃዝማች ፀሐዩ አባት ተመልሰው ማይጨው ከልጆቻቸው ጋራ ከእህትና ከወንድም ልጆቻቸው ጋራ እንግዲህ ያንን አይነት መስዋዕትነት እንዴት እንደከፈሉ እንሰማለን። እንደው አሁን እናንተ እኔን ጠየቃችሁ እንጂ አማረ ተግባሩ ተብሎ የማይታወቅ ወይም ደጃዝማች ፀሐዩ ናቸው ተብሎ የማይታወቁ ሌሎች የኢትዮጵያ ጀግኖች አርበኞችም እንዲህ ብለን ስማቸውን ልንጠራቸው የማንችለው ለዚች ሀገር ይህንን አይነት ተመሳሳይ መስዋዕትነት ከፍለዋል እና ለእኛ ቤተሰብ ለዚች ሀገር የቆመ የለም የምንል ሰዎች አይደለንም። ግን ይሄ ታሪክ እንዳይቀር ግዴታው አለብን። የእኛ ታሪክ ብቻ አይደለም፣ የኢትዮጵያ ታሪክ ነው።
ሌላው ዶክተር እስኪ ስለ ደጃዝማች ፀሐዩ እንቁስላሴ የአርበኝነት ዘመናቸውን እናንሳ። የአርበኝነት ዘመናቸው ምን መልክ ነበረው? እርስዎም በወጣትነቱ ሊጥሉት የታገሉትን ስርዓት ነው እሳቸው ሲያገለግሉ የነበረው አይደለ? ይህንንም አያይዘው እስኪ አጠር አድርገው ያጫውቱ።
አንዱም መጽሐፉን ለመጻፍ አስቸጋሪ የነበረው ይሄ ነበር። ከዝምድናው ሌላ እንግዲህ እሳቸው እንግዲህ የዛን ጊዜ ገና 19 ዓመት አልሆናቸውም። ማይጨው አባታቸውን ተከትለው ከወንድማቸው እና ከሌሎቹ ጋር ዘምተው ተመልሰዋል። ከዛ በኋላ እንግዲህ የሽምቅ ውጊያ የትግል ዘዴን in fact ለአርበኞች ያስተዋወቁ እሳቸው ናቸው ነው የሚባለው። እና እንዳውም ማኦ ሴቱንግ ውስጥ እኛ የሽምቅ ውጊያ የተማርነው ከኢትዮጵያ የነጻነት ተዋጊዎች ነው ይላል መጽሐፍ ውስጥ። ከዛ እንግዲህ አርበኞችን አስተባብረዋል። የኢትዮጵያ አርበኞች ማህበር የዛን ጊዜ ጀግኖች ማህበር ነው የሚባለው፣ እሱን መስርተዋል። ሁለት ጊዜ ቆስለዋል። ከዚህ ሌላ ደግሞ ለንጉሠ ነገሥቱ ደግሞ በጣም ታማኝ ነበሩ። ጣሊያኖች የኢትዮጵያ አርበኞች ንጉሠ ነገሥቱ ሸሽተው ሄደዋል እና እኛ ሌላ ንጉሥ እናንግስላችሁና ተቀበሉ ቢባል እኛን ንጉሠ ነገሥታችን ቀዳማዊ ኃይለ ሥላሴ ናቸው፣ ሌላ ጣሊያን የሚሾምልን የምንቀበል ሰዎች አይደለንም ብለው አርበኞቹን ያስተባበሩ ናቸው። ንጉሠ ነገሥቱ ይህንን ያውቁ ነበር። ወደ አዲስ አበባ በሚገቡ ጊዜ ከአርበኞች መሃል እሳቸው በድል አድራጊነት አዲስ አበባ ሲገቡ እንዲገኙ ከተጠሩት አርበኞች መካከል አንዱ ደጃዝማች ፀሐዩ ነበሩ።
መልካም። እስኪ እዚሁ ጋር አያይዘን እንግዲህ የድህረ ጣሊያን ወረራን ያው በንጉሠ ነገሥቱ ዘመን ስለነበረው ነገር እናንሳ። በወቅቱ የፖለቲካ ቡድኖች አሰላለፍ ነበረ። ሁለት ነገር እንድናነሳ እወዳለሁ። አንደኛ ምን መልክ ነበረው አሰላለፉ ራሱ? ሁለተኛ ደግሞ የደጃዝማች ፀሐዩ ሚናስ እዛ አሰላለፍ ላይ ወይም በወቅቱ የነበረው ሚናቸው ምን ነበረ?
ይሄ አሰላለፍ የሚባለው ነገር መጠየቅ አለብን። እንደ አንድ basket ውስጥ አንደኛው ወገን የመሳፍንቱ ወገን፣ የንጉሠ ነገሥቱ ወገን፣ የአርበኞች ወገን፣ ሌላ በኩል ደግሞ ትምህርት ቀመስ የሆነው ዘመናዊነት የሚፈልገው በሚል አይነት divide ይሄድ እንደሆነ ልንሳሳትም እንችላለን። ይሄ በሽታ አሁን ድረስ አለ። አንድ ወገን እና ሌላ ወገን። ደጃዝማች ፀሐዩን ያየን እንደሆነ ይበልጡን የህሊናቸው ሰው ነበሩ እና በራሳቸው በሚያምኑት ነው የሚሄዱት። ብዙም ከመሳፍንቱም ወገን ወይም ከመኳንንቱም ወገን ይሄን ያህል እሳቸውን ደስ በማያሰኝ ጉዳይ ቀድሞ የሚናገሩ ሰው ናቸው። ለህሊናቸው የቆሙ ሰው ናቸው። ከተማሩ ወገኖችም በኩል ብዙ ወዳጆች ነበሩ። እና አቶ አዲስ አለማየሁ በጣም ወዳጆቻቸው ነበሩ እስከ መጨረሻው ድረስ። በደርግ ላይም ሲሸፍቱ ከሚያውቁት አንዱ አቶ አዲስ አለማየሁ ነበሩ። እንግዲህ በኋላ እንግዲህ ይሄ እንግዲህ የሚባለው መከፋፈል የሚባለው ነገር የመጣው እየቆየ እየቆየ ነው። ማለትም እንግዲህ በጸሐፊ ትእዛዝ ወልደ ጊዮርጊስ ያኔ ጸሐፊ ትእዛዝ የነበሩት እና እንግዲህ በአቶ መኮንን ሀብተወልድ የነ ጸሐፊ ትእዛዝ አክሊሉ ታላቅ ወንድም በእነሱ መካከል የነበረው የስልጣን ሽኩቻ ልንለው እንችላለን። እና በዚህ ጊዜ ውስጥ ደጃዝማች ፀሐዩ እርግጥ የጸሐፊ ትእዛዝ ወልደ ጊዮርጊስ ወዳጅ ነበሩ። ግን ጸሐፊ ትእዛዝ ወልደ ጊዮርጊስ ሲሻሩ ሌላው መኳንንት ሌሎች ወዳጆቻቸው ተሽረው ወደ ግዞት በሄዱ ጊዜ አይ እኛ ንጉሠ ነገሥቱ ቅር ይሰኙብናል፣ ሄደን ለማጽናናትም ምንም ለማለትም የደፈረ ባልነበረበት ጊዜ እንግዲህ ዘውዴ ረታም ጽፎታል፣ ስዩም አረጎትም ጽፎታል። አይ እኔ ቀዳማዊ ኃይለ ሥላሴ ይቀየሙኛል ብዬ ወዳጄን ጸሐፊ ትእዛዝ ወልደ ጊዮርጊስን ሄጄ ማጽናናት የማይቀር ነገር ነው ብለው የሄዱና risk የወሰዱ ሰው ናቸው። ለሕሊናቸው የሚቆሙ ሰው ነበሩ። ላመኑበት የሚናገሩ ነበሩ። ደፍሮም ለቀዳማዊ ኃይለ ሥላሴም ቢሆን የሚናገሩ ሰው ነበሩ።
ሌላ መልካቸው ደግሞ የደጃዝማች ፀሐዩ እንቁስላሴ ነፍሳቸው ወደ ምህንድስናውም ታድላለች። እንዲያውም በጣም ታዋቂ የሆነውን የገነት ሆቴልን ዲዛይን ያደረጉትም እሳቸው ናቸው የሚል ነገር ተቀምጧልና ይሄ ከየት መጣ?
በጣም በጣም የተማረ ሰው ማቅረብ ይወዳሉ። እና የውጭ የተማረ ሰው ከተባለ ትምህርት ካለው ምህንድስና ይሁን ሌላም እውቀት ተጠግተው ማዳመጥ ይወዳሉ። ካዳመጡ በኋላ ይሄ ነገር እንዴት እንደሚሰራ ትዕዛዝ የመስጠት ብቻ ሳይሆን አብረው ይሰራሉ፣ አብረው ይቆማሉ። ጭቃ ቢሆን ያቦካሉ፣ ሲባጎ ቢሆን ይይዛሉ፣ ድንጋይ ቢሆን ይፈልጣሉ። እና ይህንን የሚያደርጉት ለሌሎችም አብረዋቸው ከሳቸው ጋራ በኃላፊነቱም ያሉ ወይም እንደው ከሳቸው በታች ሆነው እንዴት እንዲህ አይነቱን ነገር እናደርጋለን የሚሉ ሰዎች እንዳይጸየፉት ስራን አብሮ በመስራትም የተማረ ሰው ምክርም በመጽሐፉ ላይ አለ። ስንት ሰዎች አብረዋቸው የተማሩ ሰዎች ጋር ነው የሚውሉት። በጣም ነው የሚያዳምጡት። ስለ ኢንቨስትመንት፣ አሁን ስለ ዋጋ ቁጥጥር ከነኚህ ኢኮኖሚስቶች ከነበሩ ሰዎች ጋር አሁን መጽሐፉም ላይ አለ፣ ያዳምጣሉ።
አዎ፣ እንደውም እዚሁ ላይ ምናልባት አያይዘው እንዲነግሩኝ የምንወደው ዶክተር ደጃዝማች ለስልጣናቸው ያላቸውን አተያይ ብናነሳ ደስ ይለኛል። ለሁለት ሰዎች የተናገሯቸው ንግግሮች እርሳቸው ለስልጣን ያላቸውን አተያይ predict የሚያደርጉ የሚገምቱ ነገሮች ሊሆን ይችላል። አንደኛው ፕሮፌሰር አስራት ወልደየስ ናቸው። ሌላው ሰው ደግሞ ልጅ እንዳልካቸው መኮንን ናቸው። ለእነዚህ ለሁለት ታዋቂ ሰዎች የተናገሯቸው ንግግሮች ምናልባት ደጃዝማች ስለ ስልጣን ያላቸውን አተያይ የሚገልጽ ይሆናል ብለው ያስባሉ?
መቼም ደጃዝማች ፀሐዩ የጤና ጥበቃ ሚኒስትር ሆነው ሲሾሙ ትምህርቱ ኖሯቸው እውቀቱ ኖሯቸው እንዳልሆነ በታማኝነት ይህንን ግልጽ ማድረጋቸው ለወንበሩ ለስልጣኑ የቆሙ ሰው እንዳልሆኑ ነው። እና ብዙ ሰዎችም የሚለው ሌሎች ሚኒስትሮችና ባለስልጣኖች የማያደርጉትን ነው ይህን ያደረጉትና
ሹመት ሁለት አይነት ነው አይደለም? ካልተሳሳትኩ አንዱ የ merit ሹመት አለ፣ ሁለተኛው ደግሞ ሹመት የፖለቲካ ሹመት አለ።
ሹመት አለ
ስለዚህ እሳቸው በሀቀኝነት ነው፣ ይሄ የ merit አይደለም እኮ ነው፣ በሌላ ቋንቋ አይደለም።
አይደለም። እኔ እዚህ ላይ የተቀመጥኩት ደጋግመው ይሉ ነበር።
አዎ።
እኔ እኮ እዚህ ወንበር ላይ የተቀመጥኩት ፈረንጅ እንዳይቀመጥበት ነው። እኔ የሀገሬን ዳር ድንበርን ነፃነቷን ማስከበር ነው እንጂ እውቀቱ ኑሮኝ አይደለም። እና እንኳን ደህና መጣህ፣ ይህንን ወንበር ለአንተ ነው ስጠብቅ የነበረው፣ ቁልፉን ተረከበኝ፣ ኢትዮጵያ ለዘላለም ትኑር፣ ለቀዳማዊ ሥላሴ አቀርብሃለሁ ቢሉ እሳቸው ፕሮፌሰር አስራት አይ እኔ በሙያዬ ነው መስራት የምፈልገው አሉ። ይህንን እሳቸው እንዴ እኛ ያልተማርነው ተቀብለው የደፈርነውን ኃላፊነት ለመቀበል የደፈርነውን ኃላፊነት እናንተ የተማራችሁ እንዴት እምቢ ትላላችሁ? እንግዲህ እሳቸው በገባቸው አይነት ነው። ለእንትና ለልጅ እንዳልካቸው መኮንን ደግሞ የተናገሩትን ጃንሆይ ፊትም ደግመውታል። እና እንግዲህ የዛን ጊዜ የ66ቱ አብዮቱ እንደመጣ የመናገርና የጽሁፍ ነፃነት የሚባለውም ነገር እንደዚህ ለፖሊስ አዛዦች፣ ለጠቅላይ ግዛት እንደራሴዎች የህዝቡን እንቅስቃሴ በምንም አይነት ሊቆጣጠሩ የሚችሉበትም ምንም ሁኔታ የለም። እና ይሄ ሲሆን እንግዲህ ከዚህ በኋላ እናንተ የተማራችሁ ሰዎች ኃላፊነቱን ውሰዱ፣ እኔ በቅቶኛል ነው። ግን እንግዲህ የዛን ጊዜ እሳቸው እንግዲህ ቆራጥ መሆናቸውን ነው። አንተ እንዳልካቸው ጡት ስትጠባ ነው ገና አንተ የእናትን ጡት ስትጠባ ነው እኔ ለዚች ሀገር መስዋዕትነት የከፈልኩትና አሁን በቅቶኛል፣ የተማራችሁ እኔ ተመልሼ አልሄድም፣ ወደ ከፋ ክፍለ ሀገር እንደራሴ ተመልሼ አልሄድም። እናንተ የተማረ ሰው አለ እናንተ ሹሙበት ብለው እምቢ ብለው ጃንሆይም ዘንድ ቀርበው አይ አሁን ስልጣን አስረክባለሁ የሚባልበት ከኃላፊነት እሸሻለሁ የሚባልበት ነገር አይደለም ብለው ነው ያሉት።
ሌላው ትችት የሚደርስባቸው ነበር አይደለ?
አዎ አዎ።
የጎጃም እንግዲህ በጎጃም እንደራሴ በነበሩበት ጊዜ የጎጃም ገበሬዎች አመፅ፣ ከዛ ጋር ተያይዞ የወጡ ህጎች አሉ እና በሰዓቱ ይደርስባቸው ስለነበሩ ትችቶች እስኪ ትንሽ እናንሳ ደግሞ።
ስልጣን መቼም ሁለት ገጽታ ነው ያለው። አንደኛ እኔ ይሄ ስልጣንና የኃላፊነት ተሰጥቶኛል፣ በቆራጥነት ያንን ስልጣንና ኃላፊነት መተግበር የሚባለው ነገር አለ። ደጃዝማች ፀሐዩ እኔ ይሄ ስልጣንና ኃላፊነት ለእኔ ተሰጥቶኛል እና ይሄንን እተገብራለሁ። መንግስት የእርሻ ግብር ታክስ ሪፎርም አውጥቷል። ከእንግዲህ የጎጃም ገበሬ ለባላባቱ አሳርሶ እንጂ አርሶ ለማይበላው አይደለም ሰብሉን ማካፈል ያለበት። ደህንነቱንም የሚጠብቅለት መንግስት ነው። ለመንግስት ነው ይህንን ማድረግ ያለበት በሚል ይሄንን እንግዲህ ከላይ የመጣ ውሳኔ ስራ ላይ የመዋል ጉዳይ አለ። በዚህ መቼም በአንድ በኩል authoritative መሆን፣ ቆራጥ መሪ መሆን አንድ ነገር ነው። Consequence ኡንም የሚመጣውንም መቀበል ደግሞ ያለ ጉዳይ ነው።
መጨረሻቸውም ያው ድራማዊ ነበር አይደለም?
መጨረሻቸው እንግዲህ ቀዳማዊ ኃይለ ሥላሴም ቢሆን እጅ ስጥ ብለዋቸዋል። እሳቸው ግን አይ ይሄ ነገር ወዴት እንደሚሄድ አውቃለሁኝ፣ መጽሐፌም ላይ አለ። እነኚህ ወታደሮች እውነት እኛም ብቻ ጠልተው መስሏቸዋል ጃንሆይ እኛን እጅ ስጡ የሚሉ፣ ወታደሮቹ ግን የመጡት በእሳቸውም በዘውዱም ነው። ነገ ያዩታል። እኔ እጄን የምሰጥ ሰው አይደለሁም። በስልክም የተጠለፈውም ስልክ ላይ እሳቸው የመለሱት ለጃንሆይ እኔ እስከማውቀው ድረስ አሽከር ጌታውን ሲከዳ እንጂ ጌታ አሽከሩን ሲከዳ አይቼ አላውቅም። እና እኔ ከእንግዲህስ ምን እንዳደረግሎት ነው? እኔ እጄን የምሰጥ ሰው አይደለሁም ነው ያሉት። እንግዲህ መጽሐፍ ውስጥ ማየታችሁታል። እዛም አሁን ተታኩሰው ቀላል እልቂት አይደለም የሆነው። የቀሩት ወንድሞቻቸውና አጎቶቻችንም እዛ የነበሩት በመጨረሻው እነሱ እጅ ሲሰጡ ከመስጠታቸው በፊት እንግዲህ ያው ምንም የሚደበቅ ነገር አይደለም።
አዎ፣
ፊታውራሪ ታደሰም ራሱ የተናገረው ነው። ስር ላይ ያለ ደጃዝማች ወርቁም ጋሼ ነው፣ ጋሼ ተውነኝ ወታደሮች አይምሯችሁም፣ እናንተን እዚህ ጨርሼ እኔ ራሴን ብገድል ይሻላል ብሎ ሲያይን የህይወት የመኖር ነገር አየብን። አይ እናንተ ልጆች ለካ አሁንም ህይወት ትጣፍጣቸዋለሁ፣ በሉ እንግዲህ እንደድላችሁ ብሎ እሱ ተታኩሶ በመጨረሻ ራሱን ገደለ ነው የሚል።
ዶክተር እንግዲህ በተለያዩ ጊዜ አገር በጠላት እንዲህ ችግር ሲገጥማት እንግዲህ ዋጋ የከፈሉ ብዙ ጀግኖች አሉ። ከዛ መሀል አንዱ ናቸው እንግዲህ ደጃዝማች ፀሐዩ እንቁ ስላሴ። የእሳቸውን ታሪክ ሰንደው ለዚህኛው ትውልድ እንዲሆን አድርገው አዘጋጅተው ስላመጡልን እኛም በጣም አድርገን ነው የምናመሰግነው። ጥሩ ጊዜ ነበረን። በጣም እናመሰግናለን ዶክተር።
እኔም በጣም በጣም አመሰግናለሁኝ። በጣም አመሰግናለሁ ሁላችሁንም እዚህ ታዳሚዎቹንም እድሉንም ለእኔ አይደለም የሰጣችሁት፣ እሳቸው እንደገና እንዲታሰቡ ነው። በእሳቸው አማካኝነት ደግሞ ሌሎችም የኢትዮጵያ ጀግኖች ዛሬም ድረስ እነሱንም ጭምር አብረን የምናስብበትና የምንዘክርበት፣ እኛም እንደ ዜጎች በሁሉም መስክ መስዋዕትነት የምንከፍልበት ጊዜ ነው። ለዚህ ነው የዚህም መጽሐፍ ገቢ በቀጥታ ለተፈናቃዮች ብቻ እንዲሆን ለማድረግ የወሰንኩት እና እኔም በጣም ነው የማመሰግነው።
እግዚአብሔር ያክብርልን።
እናመሰግናለን።
እናመሰግናለን ዶክተርን ቆመን እንሸኛቸው። እናመሰግናለን። እናመሰግናለን።